እንዲል፣ ቅልል እንዲለው፣ በቃ እርግፍ አድርጎ stress ኡን አራግፎ ነፃ ሆኖ ብሎ እንዲወጣ እረዳዋለሁ። ግን መዳን የማይፈልግ ሰው፣ ችግሩ ይዞ መኖር የሚፈልግ ሰው ከሆነ ላሽለዋለሁ።
አይ አይደለም፣ የኔ ፍቅር thank you። አይ አይደለም አቡዬ፣ እዚህ ስለማይወራ ብዬ እኮ።
ተንፍሹ ማሪ፣ ይቀልሻል።
ይኸው ነግሬያቸዋለሁ። አቦ የምታደርገኝ
የምር ይኸውልሽ መናገር ራሱ therapy ነው ማሪ።
ታውቂያለሽ ኪዱ ማለት ነው። በጣም ለሀቢባ ማማክራትና መታከ ምን አለሽ ቅድም እኮ ነው የሆነ ሰዓት ላይ ቁጭ ቢያሰብኩትና በ fake account አፍንጫዬን ይዤ ሄጄ ላወራ ነበር ግን ያውቁብኛል ብያለች።
Voice መቀየር ያለው አለች እንዴ?
አትቺማ guest ላይ።
Guest ላይ አይሰራም እንዴ?
እንጂ ሀቢባ እንደዛ ድምፄን ቀይሬ መጥቼ ዘግዛግ አድርጌ እነግርሽ ነበር። ኧረ እኔ ማህበረሰብ ነገ ስትታዩ የዚችን ደግሞ እንደ እንትን አድርጎ ማስታከኪያ አድርጎ ነው የሚሰድብሽ። ሆዴ የቻለው።
ለምን ይገርማችኋል ግን መሰደብ ምን ችግር አለው ቢሰድብሽ?
አይደለም አይደለም። አሁን ለምሳሌ ስድብማ እኔ 5 ዓመት ጠጥቻለሁ እኮ፣ ስድቡ እኮ አይደለም። ግን እኔ በህይወት ዘመኔ እንደዚህ personal ይሆናል አይደል መነገር የሌለበትን አውርቼ አላውቅም። ሁልጊዜ ቲክቶክ ላይ ወይ ፖለቲካ ገብቶሻል መጨቃጨቅ ወይ ሀሜት ምናምን ነው እንጂ ይሄ ትክክለኛ የሆነ ነገር አውርቼ በህይወቴ አላውቅም። ያው 5 ዓመት አቡ ስለ family ም ስለ ፍቅረኛ አውርቼ አላውቅም። ባለፈው ራሱ ዝም ብዬ ሳለግጥ ነበር እንድንጫወት ምናምን እንጂ ውስጤን አልተናገርኩኝም። ገባሽ? ያቺን እንትን አድርገው
ያስፈራሽ ብትናገሪ ምን እንዳይመጣ ነው? ምንድን ነው የምትፈሪው? ማን ምን ያመጣል? ትክክለኛ ማንነቴን ይዤ ብቀርብ እዚህ ጋር ማን ምን ያመጣል የኔ ህይወት ላይ? አሀ አንቺ ግን ፖለቲከኛ ስለሆንሽ፣ አዎ አንቺ ፖለቲከኛ ስለሆንሽ አይደል ነሻ? ይቅርታ። አዎ ግን ይቅርታ፣ አንቺ ፖለቲከኛ ስለሆንሽ ፖለቲከኛ ሰው ስለ ራሱ ማውራት የለበትም። ምክንያቱም ፖለቲከኛ ስለሆነ ጠላት ስላለው፣ ተቀናቃኝ ስላለው maybe እንዳያጠቃው ስለሚፈራ ሊሆን ይችላል። ግን እኔ ፖለቲከኛም ሃይማኖተኛም ምንም ስላለው
No፣ እንደሱ አይደለም አብዬ። እኔ በምን አምናለሁ መሰለሽ፣ አንድ ሰው ሁለት አይነት ማንነት ይኑርሽ አይደለም። ገብቶሻል? አሁን ለምሳሌ እዚህ ስትመጪ ሚስኪን ሚስኪን ሆነሽ ቤት ደግሞ ልጆችሽን፣ ባልሽን፣ ቤተሰብሽን የምትበድይ አይነት ሰው ሁኚ ሳይሆን ለምሳሌ social media አሁን አንድ ላይሽን ፍቅሬ ለቤተሰባቸው ለውጭ ቀጋ
ለቤት ቀጋ ለውጭ አልጋ ሰዎች አሉ።
አልጋ የሚባሉ አይነት ሰዎች አሉ ማለት ሀቢባ። እኔ አሁን እያየሽ ነው፣ ቶሎ ነው የምናደደው ምናምን ባህሪ በቃ ፊት ለፊት ነው የምታየው። ግን አንድ ነገር የተማርኩት ነገር ነው private like የራስሽ እንዴት ነው ቤተሰብ ማለት አንቺና ቤተሰብሽ ናሽ ያለሽ። ቤተሰብ ሳያስከፋን ቀርቶ ነው ሀቢባ አይደለም። የአጎት የአክስት ልጅ አክስት አጎት አስከፍቶናል እኮ፣ ኢትዮጵያ ብዙ ችግር አለ። ግን ቤተሰቦቼን አውጥቼ አሳልፌ አልሰጥም። ገብቶሻል አቡዬ? ምንም ቢያስከፉኝ፣ ምንም ቢበድሉኝ፣ ምንም ባዝንባቸው እችለዋለሁ። የቤተሰብ ነገር አላወራም። ፍቅረኛ ደግሞ ከሆነ ፍቅረኛ የራሴ ነገር ነው። የሚያስከፋኝ ቢደበድበኝ ቢቀጠቅጠኝም በቃ የራሴ ነገር ነው። ገብቶሻል አይደል? ቤት ያለውን ነገር እጨርሳለሁ። ልጅ ደግሞ ኖሮኝ ልጅ የሚሰማ አይነት ልጅ ካልሆነ በቃ ያስ አድርጌ የልጄን ነገር እዛው እጨርሳለሁ። ገብቶሻል? የትምህርት ቤት ወይ ቤተሰብ ብቻ ትጨርሻል እዛው ከቤተሰብ ጋር።
ለምንድን ነው እንደዛ የምታደርጊው? በድብቅ የሚሆነው ለምንድን ነው?
ጥሩ ጥያቄ ነው። ይኸውልሽ ይሄ እዚህ አሁን ቲክቶክ ላይ የምንመጣው ልንጫወት ነዋ፣ ወይ game ልትጫወቺ ከሰው ጋር ልትግባቢ ልታወሪ ነው። አንድ ሰው ያንን weakness እንዴ ደካማ ጎንሽን ነው ይዞብሽ የሚሄደው። ገብቶሻል? ለምሳሌ ልጄ ብለሽ ትመጫለሽ አይደል? ልጄ እኮ እንዲህ አይነት ችግር አለበት፣ like በቃ ስነግረው ስነግረው አይሰማኝም፣ በቃ አስቸጋሪ ነው ምናምን ስትባይ ብለሽ ትናገረሽ። ለምሳሌ እንሰጥሽ። ከዛ አንቺ አሁን ነገ ከአንድ ሰው ጋር ስታይ ድሮም ደግሞ ልጅሽ የማይሰማሽ ደግሞ እዚህ መተሽ እኛም በግድ ስሙት ያለሽ የገዛ ልጅሽ እንኳን አይሰማሽም አያከብርሽም እኮ ብሎ በልጅሽ ይመጡብሻል። ገባሽ አይደል? ያ ስሜት ያደርግሻል። Personal ነገርሽ ነው። ስለ ቤተሰብሽ ደግሞ መተሽ ሆድሽ ብሶብሽ እንትን ብትይ ድሮም እኮ የገዛ ቤተሰብሽ እኮ የሚቀበልሽ ሰው አይደለሽም። እኛ ጋር መተሽ ደግሞ ወሬ የምንታወሪ ነው። ይሄ private እንዴ ነው የራስሽ ነገር አለ ያወራል። ፍቅረኛም የሚቀጠቅጥሽ ማያስደስትሽ ቤት ከሆነ ማለት ነው። ድሮም እኮ ባህሪሽ አልተመቸው መጥፎ ሰው መርዝ ስለሆንሽ ነው ባልሽ የሚቀጠቅጥሽ። ለባልሽ ያልሆንሽ ለእኛ አትሆኝም። ስም ይወጣ ከቤት።
በጣም ጥሩ። አሁን መጣሽልኝ። ለምሳሌ ለባልሽ ያልሆንሽ ለእኛ አትሆኝም ማለት የባሌ እኔን መቀጥቀጥ ትክክል ነው ብለው ስለሚያስቡ እነዛ ሰዎች negative ናቸው። አንድ ሰው ሲያደርግብኝ ያላፈረ እኔን ሲክደኝ፣ ለምሳሌ ቤተሰቦቼ እኔ ገንዘብ እነሱ ጋር አስቀምጬ የኔን ገንዘብ ሲበሉ ያላፈሩ እኔ ወጥቼ ቤተሰቦቼ ገንዘቤን በሉብኝ ብዬ ሳወራ እንዳፍር በዚህ community ከተደረግኩኝ እኔ እየተበደልኩ ነው። ገብቶሻል?
ቤተሰቦቼ አረብ ሀገር ሰርቼ እነሱ ጋር ብር አጠራቅሜ እነሱ የኔን ላብ የኔን ብር ሲበሉ ያላፈሩት፣ እኔ ወጥቼ ለህዝቡ ስናገር እንዳፍር፣ ዝም በይ፣ ገበና ነው፣ ደብቂ እየተባልኩ ምኮረኮም ከሆነ እኔ ጥቃት እየደረሰብኝ ነው። ይሄ ትክክል አይደለም። እኔ ወጥቼ ብሶት
ጥቃት እኮ አይነት አለው። ለምሳሌ አሁን የመደፈር ሙከራ ከደረሰብሽ ወይም ተደፍረሽ ከሆነ ይሄ ትክክለኛ ጥቃት ስለሆነ።
መደፈር ብቻ አይደለም ጥቃት፣ ገንዘብሽ ሲበላብሽ፣ ለዓመታት አምነሽው ገንዘብሽን ያስቀመጥሽለት ቤተሰብ ያንቺን እምነት ሲበላስ ጥቃት አይደለም? መደፈር ብቻ ሰውነት ብቻ ሲበደሉ።
ልመጣልሽ እኮ ነው፣ ልመጣልሽ ነው። አሁን አስፈላጊ የሰው እርዳታ የምትፈልጊበት ጊዜ አለ ሀቡ። አሁን ለምሳሌ ዞር ብትይ የሚረዳ ሰው ከሌለ፣ ዞር ስትይ በቃ በጣም ጨንቆሽ ሰው ከሌለሽ የምታማክሪ ሰው፣ እኔ እንደ እኔ ከግርግዳ ጋር ባወራ እመርጣለሁ። Social media ላይ መጥቼ
Personality ነው። አለመናገር እኮ፣ መናገር በራሱ እኮ therapy ነው። ችግርን ማውራት በራሱ አንድ ሰው ችግርን ማለት ነው።
አሁን አንቺ ትረጃለሽ No, no, no፣ አሁን አንቺ ትረጃለሽ አይደል? በአንቺ ልክ የማይረዳ ሰው አለ። ገብቶሻል? የሚረዳ የማይረዳ።
ምን አገባኝ ስለሚለው። አሁን አንቺ ስለ ሰዎች አንድ ቀን ይሰድቡኛል።
Of course ስለ ሰው ነው። ይኸውልሽ ሁለቴ ነው የምትጎጂው። ለምሳሌ አሁን ቤተሰቦችሽ በድለውሽ ድጋሚ ደግሞ መተሽ ስትናገሪ social media ላይም ደግሞ ድጋሚም ደግሞ social media ላይ ያንን ተገን አድርገው የሚሰድቡሽ ከሆነ ሁለት ጉዳት ነው የምትጎጂው። ከሁለቱም
ምን አገባኝ ስለነሱ፣ ስለሚሳደቡት ሰዎች። ለምን ፍቅር ስለሚሰጡኝ ሰዎች አይዞሽ ከጎንሽ ነን የሚሉኝን positive ብቻ ለምን አልወስድም? No፣ ምን አለ መሰለሽ፣ ከውጭ መጠበቅ፣ ይኸውልሽ፣ እኛ መኖር ያለብን ከውስጥ ወደ ውጭ ነው። እኔን የሚመቸኝን ሰላም የሚሰጠኝን ነገር ነው ማድረግ ያለብኝ። ጠላቶቼ ስለሚሰድቡኝ፣ ጠላቶቼ ስለሚያደርጉት ነገር ምንም ባደርግ፣ ጠላት ምንም ብታደርግ ይሰድብሻል። ሰይጣን፣ negative ሰው፣ ጠላት አንቺ ብትነጠፊ፣ አንቺ ቁስልሽን ለምን ብቻዬን ታምሜ እሞታለሁ? Why ገና ለገና ጠላቶቼ ነገ እንዳይሰድቡኝ ብዬ እኔ ታፍኜ ለምን እሞታለሁ?
ምሳሌ ልስጥሽ፣ አሁን ምሳሌ ልስጥሽ። ለአንቺ ነው የምጠይቅሽ። አንቺ ቤት አንድ ቀን ስለሰማሁ ነው ይሄንን ነገር አንዷን ስታክሚያት ማለት ነው። ለምሳሌ አሁን እኔና ባሌ፣ ምሳሌ ነው የምሰጥሽ፣ በትዳር አልተስማማልም እና አሁን እንግዲህ ባሌ አልጋ ላይ ምንም ጎበዝ አይደለም፣ አይችልም ልበልሽ። መጥቼ ለአንቺ እንደዚህ አይነት ወሬ ብነግርሽ ባሌን በርታ ጀግና ብለሽ መድኃኒት ሰጥሽ ተው ልታስችው የምታስችው ምን እንደምታደርግ አሁን እንዲህ አይነት የማይወራ ነገሮች ምሳሌ
ሴክስ አይችልም ተብሎ አይደለም የሚወራው፣ ገንዘባቸው ሲበላባቸው።
አንዷ ብቻ ነው የሰማኋት። አንዷ ገባችና ባሌ አይችልም ምናምን ስትባል እህትየው መጣችና እንዴት ወንድሜን ታሚዋለሽ ብለው አወሩ። ይህንን ነው የምልሽ። አሁን personal የሆኑ ነገሮች እንዴት ነው
አይችልም አይደለም ያለችው ቤታዬ።
አለችው ነው።
የባሏ እህት፣ የባሏ ቤተሰብ ምን ያደርጓት እንደነበረ፣ ጉልበቷን ይበዘብዙ ነበር፣ ገንዘቧን ይበሉ ነበረ። ስለ ግንኙነቱ ተዩ፣ እሱ ተዩ፣ ቻለ አልቻለ፣ ግን ጉልበቷን ገንዘብ አረብ ሀገር ልከዋት ባሏ ኢትዮጵያ ተቀምጠው እየሰራች ብር እየላከች ለሱ ለእናቱ።
አየሽ፣ ሁላ ጉድ አልፖሰቱማ አቡዬ።
ይህንን ሁሉ እኛ ምን አገባን?
የፖሰቱትን
ቢ post ኡ እኛ ምን አገባን? እኛ focus የምናደርገው መፍትሄው
ዋናው አሁን እኮ ሀቢባዬ ይኸውልሽማ ያልተግባባ ነው ምን መሰለሽ፣ አሁን ለምሳሌ አሁን አንቺ በምትረጅበት ልክ ሌላው አይረዳም። ገብቶሻል አይደል?
እኔ ኃላፊነት የምወስደው ቤታዬ፣ እኔ ኃላፊነት የምወስደው እኔ ስለምናገረው ነገር ነው። ሰዎች ጋር ሲደርስ ሰዎች ቆይ አንዴ አዳምጪኛ፣ እየተደማመጠ እኔ ተናግሬ ሰዎች ምን ብለው ይረዱታል በሚለው ነገር ሳይሆን እኔ ምን አስቤ ተናገርኩት በሚለው ነው።
ትነግሪናለሽ።
ገብቶሻል? ሰዎች የፈለጉትን ቆርጠው መፖሰት ይችላሉ። Who cares? እኔ የምጨነቀው ስለ ታካሚዎች፣ ብሶታቸውን ይናገራሉ። አይዟችሁ እንላቸዋለን። በጣም ብዙ ሰው ረድተናል። ችግር ላይ ያለ በጣም ብዙ ሰው ወጥቷል። እየተቀጠቀጡ መኖር ትክክል መስሎ የሚሰማቸው ብዙ ሴቶች ከሚቀጠቀጡበት የተሻለ እድል እንዳለ አይተዋል።
እርዳታ ይፈልጋሉ።
አይናቸውን ከፍተን የተሻለ እድል እንዳለ፣ ሴት ልጅ ሁሌም ተፈላጊ መሆኗን ነግረናቸዋል። አንዲት ሴት ችግሯን ሚዲያ ላይ ወጥታ ስትናገር አትናገሪ ደብቂ ማለት ታፍነሽ ሙቺ ማለት ነው። ይሄ ሴት ልጅ ይኸውልሽ፣ አሁን እዚህ ጋር ኢትዮጵያ ምን አለች መሰለሽ? አዳማጭ የሌለን እስኪ የት ሄደን እናወራ አለች። አሁን እቺ ኢትዮጵያ አንዴ ልንገርሽ ቤታ አስጨርሽኝ። ካናዳ ነው የምትኖረው። የአራት ልጆች እናት ናት። ባሏ ይቀጠቅጣት ነበር። እዚህ ቤት መታ ታሪኳን ተናግራ የህግ ባለሙያ በመማር በኩል አገናኘኋትኝ። ችግሩን ያልተናገረ መፍትሄ አያገኝም። ሴቶች ወጥተው አደባባይ ላይ ባላቸው እንደሚቀጠቅጣቸው፣ ባላቸው እንደሚበድላቸው ሲያወሩ ገበናሽን ሸፍኚ እያላችሁ እንዳያወሩ የምታደርጓቸው ሰዎች ታፍናችሁ ሙቱ እያላችኋቸው ነው። ብዙ እህቶችን ከሞት አድነናል እኛ ራስን ከማጥፋት አዳማጭ አጥተው። ምንም እዚህ ምድር ላይ ገበና የሚባል ነገር የለም። ባሌ ቀጠቀጠኝ ወጥቼ እናገራለሁ፣ መፍትሄ እፈልጋለሁ። እየተቀጠቀጥሽ ኑሪ፣ እየተበደልሽ ኑሪ ብሎ የሰውን ቁስል እንደ ቀልድ እንደ ሙድ መያዣ ምናምን መቁጠር እነዛ ሰዎች ከነቁስላችሁ ታፍናችሁ ሙቱ እንደማለት ነው። ችግር የደረሰበት ሁሉ ወጥቶ ያውራ ሚዲያ ላይ። አለንላችሁ። በገንዘብ፣ በጉልበት፣ በሀሳብ እንባችሁን በመጥረግ እንረዳችኋለን። በህይወቱ ችግር የማይገጥመው ሰው የለም። ችግራችሁን እንደ ስስ ጎን፣ እንደ ቁስል ቆጥረው ችግሩ ካለፈ በኋላ ለማላገጥ የሚሞክሩ የእነሱ ቤት እስኪገባ ድረስ ይጠብቃሉ። እነሱ ቤት እስኪገባ
አቡ ስጨርሽ
ሰው ሆኖ ችግር የማይገጥመው የለም። ማንም perfect የለም። ሰው ሁሉ በትዳሩ ይበደላል፣ ያልፈዋል፣ ይወጣል። ሰው ሁሉ በቤተሰቡ ሊከዳ ይችላል። በቤተሰቦችሽ ስለተከዳሽ አንቺ መጥፎ ሰው ነሽ ማለት አይደለም። ወይ ቤተሰቦችሽ ብርሽን ስለበሉብሽ አንቺ መጥፎ ሰው ነሽ፣ ስለዚህ ይሄ ገበና ነው፣ ይሄን ደብቀሽ ቁስልሽን እየተብሰበሰች ኑሪ። No way, no። ይሄ የራስን መግደል ነው።
አቡ እሺ ስሚኝማ፣ አሁን ቅድም አንቺ ከመምጣትሽ በፊት የነገርኳቸው ነገር አለ። እዚህ ጋር ሲሰሙኝ የነበሩ ሰው ልጅ ሙሉ ሆኖ ሊፈጠር አይችልም ብያቸዋለሁ። ለምሳሌ አንድ ሰው financial እንዴት ነው ቤቱ ሙልት ብሎ ግን በትዳሩ ደስተኛ ላይሆን ይችላል። አንድ ሰው ደግሞ በቤተሰቡ ትዳሩን የማይወድለት ግን ደግሞ በልጆቹ ደስተኛ ይሆናል። ሰው ሁሉ ችግር አለበት። ተኳኩለን ለብሰን ስንመጣ በቤታችን ችግር የለም ማለት አይደለም። ሁላችንም ችግር አለ፣ በእሱ አምናለሁ። ግን አቡዬ በእኔ እንደ ቤታ ሰው ልጅ ታሪኩን ሁሉ አፍኖ ይቀመጥ ማለት አይደለም። አሁን አንዳንድ ሰው አንድ ሰው ሆና ብቻ ከባሏ ጋር እየኖረች ቤተሰቦቿም ዞር ብሎ ማያይዋት፣ ባሏ የሚበድላት ከሆነ እርዳታ ያስፈልጋታል። እቺ ሴት ገብቶሻል? ሰው ያስፈልጋታል። እንደ ቤታ ግን እኔ ግን ከጠየቅሽኝ በራሴ ነው የምልሽ። Like ሴቶቹ አይውጡ፣ ድምፅ አይሁኑ፣ አይናገሩ ማለት አይደለም። ቁጭ ብዬ እኮ አዳምጥሻለሁ። አቡ ስራ ስሰራ ምናምን በጣም ነው ማዝነው፣ አዳምጣለሁ። ግን እንደ ቤታ ከጠየቅሽኝ ግን እኔ አሁን ለምሳሌ ባሌ የሚደበድበኝ ከሆነ ህግ ጋር ነው የሚሄደው። ህግ ጋር አሜሪካን ሀገር ነው ያለሁትኝ። ህግ ማይችሉ ደግሞ
ይህ ሁሉንም በራስሽ አትውሰጂ። አንቺ አሜሪካን ያለሽው ሴት ልጅ
እኔ አሁን ለምን አልነግሪኝም ባልሽው ነው ሀቢባ፣ ሀቢባ ለእኔ ለምን አልነግሪኝም ባልሽው መንገድ የሌላውማ እንዴት አስቆማለሁ እንዴ? ስንት ሰው ስንት ችግር አለበት። እንደ ቤታ ነው እኮ የምልሽ። እኔ just ቤታ አንድ
እኔ ያንቺን ለምን አልነግሪኝም አላልኩም። ያንቺን የሚናገሩ ሰዎችን ለማሸማቀቅ አትሞክሩ ነው ያልኩት።
አይደለም።
የሚናገሩ ሰዎችን ሰው ከነችግሩ ታፍነው እንዲሞት ብዙ ሰው ይኸውልሽ ወጥቶ መናገርን አበሻን community ን ፈርቶ ራሱን ያጠፋ ሰው አለ።
አይደለም ሀቢባ፣
አሁን ራሱን ስላጠፋ ሰው እየነገርኳቸው ነበር። የሰፈሬ ልጅ ራሱን ስላጠፋ ሰው፣ ራሱን ስለሰቀለ ሰው እየነገርኳቸው ነበር። ሚዲያ ላይ ወጣችሁ ችግራችሁን አታውሩ፣ ገበና የቤተሰብ ሰዎች ታፍነው እንዲሞቱ ነው እያደረጋቸው
አላልኩም። እየነገርኩሽ ያለሁት። ቆይ ሀቡ አዳምጪ፣ የራሴ ነው እየነገርኩሽ ያለሁት። ምን አልሽኝ አንቺ? Live ን እኮ ማውረድ እንችላለን። ምን አልሽኝ? ቤታ እንዴ ምን ችግር አለው የራስሽን ምን ችግር አለው ብትናገሪ ለምን ይደብርሻል? ይሄ ሰው ቢሰድብሽ ምን አገባሽ ላልሽኝ እኔ እንደ ቤታ ነው የምነግርሽ እንጂ ለምን መጥቶ ተቃውሞ
ይሰድቡኛል ስትይ ለምን ስድብ ያስጨንቅሻል በሚለው
አይደለም። መስደብ ብቻ ሳይሆን እኔ አሁን በራሴ ምናምን አለው ቲክቶክ ማለት ፈታ ምልበት፣ ምሳሳቅበት፣ ምዝናናበት አለቀ። እውቀት ደግሞ like መቀበል ከፈለኩኝ ከጥሩ ሰዎች ጋር live ሄጄ አዳምጣል ምናምን። የራሴ ግን private የሆነ በቃ personal የምለው ነገር አሁን ስለ ቤተሰቦቼ አልኩሽኝ። ቆይ አንዴ ሀቢባ puzzle መጣብኝ ቲክቶክ። ስለ ቤተሰቦች አሁን አውሪ ብትኝ ቢበድሉኝ ቢደበድቡኝ እኔ ትንፍሻለን ምንም አይምሮ ምን አሳምኘዋለሁ ከቤተሰቤ ይሄ ማህበረሰብ ሊቀርበኝ አይችልም። በቃ ቤተሰቤ ቢደበድበኝ ቢበድለኝ ቢያስቀይመኝ በቃ ቤተሰቤ ነው፣ አላወራም። የቤተሰብ ጉዳይ፣ ትዳር ደግሞ ከሆነ የትዳርም ጉዳይ አላወራም፣ በራሴ ጨርሳል። በህግ እኔ ነው እኮ የምልሽ።
እሱ አንቺ ነሽ።
አዎ ለዛ ነው። ግን ቲክቶክ ላይ ስመጣ ምንድን ነው ፈታ ለማለት፣ ለመሳቅ፣ ለመጫወት፣ ለመተራረብ ገብቶሻል አይደለ? ለመተማበቅ ይሄንን ቲክቶኩን እንደ ጨዋታ ነው የማስበው። አሁን ቲክቶክ ይዘጋል። ነገ የሚያስታውሰኛል። አሁን ያ ልጅ ኤርትራዊ ልጅ ተንጠልጥሎ ሞተ።
Game ልትጫወቺበትና ቲክቶክን ለመፍትሄ የሚጠቀመው አለ።
ማን ትዝ አለው?
አዳምጪኝ። ቲክቶክን ለመፍትሄ ታክሞ እርዳታ ለማግኘት፣ ለመተንፈስ፣ ሰው ለማፍራት፣ በብቸኝነት የቆዘመ ጓደኛ ለማግኘት፣ የእውነት ሆኖ ለመኖር የሚፈልገው አለ ቲክቶክን። አሁን አንቺ እንዳልሽው ቲክቶክን እንደ ቀልድ ነው የማየው። ዝም ብዬ ፈታ ልል game ልጫወት ምናምን እንጂ ምገባ serious አድርጌ
እንደ ቀልድ አላልኩሽም ሀቢባ፣ ሀቢባ please አዳምጪኝ። እንደ ቀልድ ማለት አይደለም የምልሽ። ቲክቶክ ላይ እኔ ስንት ሰው ረድቻለሁ። በጣም እንደዚህ እንደ እብደቴ ተሳዳቢ እንደምትዩ በጣም ብዙ ሰዎች በቤት ያስረድቻለሁ። Guest ላይ ገብቼ አስተባብሬያለሁ። በገንዘቤ ረድቻለሁ። ብዙ መረዳት ያለበትን እርዳታ ከበቂ በላይ አድርጌያለሁ። ግን እኔ ልልሽ የፈለግኩት ምንድን ነው የሚነገር ለ social media የሚወራና ሰው ልጅ ተደፍሮ እርዳታ ካላገኘ፣ ህዝብ ድምፅ እንዲምለው፣ መንግስት በቃ የፈለገው ነገር ይሁን ተሰሚነት ካጣ፣ ልክ አሁን ሄቨን ምናምን እንደዚህ አይነት ተሰሚነት ካጣ ግዴታ ወደ ህዝብ መጥቶ ይናገራል። ይሄ አሁን አስፈላጊ ነው። የምትደበደብ ሚስት ከቤቷ ገብቶሻል ምናምን እንደዚህ ሰው የሌላት፣ አማካሪ የሌላት ከሆነ እንዲህ አይነት ነገር ይነገራል። ግን በትንሽ ነገር መፈታት፣ ትንሽ ብቻ ሲከፋኝ እየመጣው የ personal የኔን ነገር አልናገርም ነው እንጂ ሌላ ሰው አይናገር ማለት አይደለም። ቲክቶክን ደግሞ ለዝም ብሎ ነገር አይደለም ሀቢባ የምጠቀመው። አሁን አንዳንድ ነገር እኔ ስፈልግ ቲክቶክ ላይ search አደርጋለሁ። ምግብ መስራት የምፈልግ ምናምን ይመጣልኛል። ጥሩ ጥሩ እኮ ነገር አሉ እኮ፣ መጥፎ ብቻ ነው መኖር አይደለም። ግን የራሴን ነገር እኔ አሁን ያ ታንቆ የሞተው ልጅ ኤርትራዊ አለ አይደለ? በቃ እኮ ተረሳ። ያን ቀን ታንቆ ሞተ፣ ሳምንቱ ሙሉ ታንቆ ሞተ ምናምን በቲክቶክ የተነሳ ነው አይደለ? ተባለ። ለምን ያ ታንቆ የሞተ ያ ልጅ? እስኪ ሀቢባ ጥሩ ነገርም እንዳለው መጥፎ ነገርም እንየው። ኤርትራዊ ታንቆ የሞተ ስላሳበዱት ነው።
እኮ ብፌ ላይ ምግብ አለ።
አንተ
ብፌ ላይ ብዙ አይነት ምግብ አለ። ኮሌስትሮል ካለብሽ ቂቤ ያለው ነገር አታነሺም። ስኳር ካለብሽ ጣፋጭ ነገር አታነሺም። Vegetarian ከሆንሽ አትክልቱን ታነሻለሽ። ይሄ የአጠቃቀም ጉዳይ ነው። ቲክቶክ ላይ ጥሩም አለ መጥፎም አለ። መርጦ የኛ ምርጫ ነው። አጠቃቀሙን ማወቅ
ነሻ። አንቺ ጎበዝ ነሻ፣ ጠንካራ ሴት ነሽ፣ ጎበዝ ነሽ። ለራስሽ ጠንክረሽ ሌላው የምታጠነክር አይነት ሴት ነሽ። ይሄ ወንድማችን ደግሞ ለምሳሌ አሁን ሰው ያብዳል እንዴ፣ ታብጃለሽ። አሁን ለምሳሌ እኔ አንቺ ጎበዝ ስለሆንሽ ነው፣ አንቺ ያለሽን አቅም እኔ ቤታ ሊኖረኝ አይችልም። እኔ አሁን comment ሳይ እንዴ ምን እንዲህ አይነት የሚጽፉት ቃል እንዴ እንዲህ አይነት ካበሻ ይወጣል እንዴ ምናምን እንደዛ nervous እንዴ ነው እንትን የሚያደርግ ሰው አለ። አሁን የኤርትራዊው ሰው ጠንካራ እኮ መሆን ይችላል። እንደ ሌላ ወንዶች አሁን እነ ዮኒ ሳይሰደቡ ነው ምሳሌ ልስጥሽ። ሌሎቹም እነ ሞጣ ይሰዳደባሉ እኮ፣ ጠንካራ ናቸው፣ መልሰው ይመልሳሉ። እንዲህ አይነት ወንድ ግን ኤርትራዊ ታንቆ የሞተው ወንድማችን ግን ካለመቻል ነው፣ የሰው ስድብ ካለመቻል አቅሙ እንዲህ አይነት ነገር ሰምቶ ላይችል ይችላል። ገብቶሻል? ታንቆ ሞተ፣ አንድ ሳምንት ተጮኸ የታላውን ማንም ትዝ ብሎት አያውቅም። እንኳን እሱን ተይና ብዙ ሰዎች አብደው ሃይማኖት ስንት ሲቀየር እንዲህ አይነት የደረሰባቸው ሰዎች አሉ። አንቺ የምትሽውን ሀቢባ ሌላው ላይችለው ይችላል። ገብቶሻል አይደል አባባል እንጂ እንዳትናገሩ ችግራችሁን ምናምን ማለት ያለም ብዙ ሰው እኮ አንቺ ቤት እኮ የተረዳ
በጣም ያሳዝናል። ምናልባት ሰሚ ስላጣ የሚረዳው ስላጣ ይሆናል። አየሽ፣ ቢተነፍስ ችግሩን ባያፍነው ችግሩን ውስጥ
ተናገረ እኮ፣ ተናገረ ሀቢባ፣ no ተናገረ እኮ ችግሩ። ይሄ ሰውዬ እኮ ተናግሮ ከዛ በየ comment ኡ እየሄደ አንተ ለሴት ብለህ $30,000 የሰጠ፣ $13,000 የሰጠ፣ አንድ ሴት ደግሞ ሌላ ምትይዝ እያሉ comment ላይ ሲሰድቡ ሲሰድቡ ሲሰድቡት መጠጥ በመጠጥ ተገፋፍቶ ታንቆ ሞተ። ገብቶሻል አይደል? በምንድን ነው? በቲክቶክ ነው። ይሄ ሰውዬ ቲክቶክ ባይኖር እኮ ታንቆ፣ ቲክቶክን እንደ fun ም መጠቀም አለብሽ ምልሽ ለዛ ነው። ያሳብዱሻል። አንቺ ሳታስቢ ታብጃለሽ። አንቺ ግን ቦታ ስለማሰጫቸው ሀቢባ ስንት ሰው ነው የሚሰ
እኛ መስራት ያለብን ይኸውልሽ ቤታዬ፣ እነሱ ላይ ደግሞ እንደዚህ አይነት ስስ personality ያላቸው ሰዎች ላይ እኔ በጣም ብዙ ሰው እየቀየርኩ ነው። ስስ personality ያላቸው ሰዎች ከውስጥ ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ እንዲኖሩ እህቶቼን ወንድሞቼን እየመከርኩ ነው። Comment ን አሁን እኔ comment ላይ 1 ሚሊየን ስድብ ቢጻፍ I don't see, I don't care። ምፈልገውን ብቻ ነው መርጬ ማየው። በህይወት ምግብ ለጤና የሚስማማኝን ብቻ መርጬ እንደምበላው፣ ያገኘሁትን አግበስብሼ እንደማልበላው comment ም የሚጠቅመኝን ብቻ ነው ማነባው። ይሄ ደግሞ የኔ ጉዳይ ነው። የሁሉንም ካስገበሰበስኩማ ክፉንም ደጉንም ካግበሰበስኩ እኔ ነኝ የምታመመው። ስለዚህ እኛ መቆጣጠር የምንችለው እራሳችንን ነው። ዓለምን መቆጣጠር አንችልም። ሰዎች ገና ለገና ምን ይሉኛል ብዬ ማድረግ ካለብኝ ነገር አልቆጠብም። በህይወቴ ማድረግ ያለብኝን ሁሉ አደርጋለሁ። ሰዎች የፈለጉትን ይበሉ፣ አለመቀበል የኔ መብት ነው።
ሀቢባ አንድ ጥያቄ ልጠይቅሽ። ከሁለት ሰው የሚጎዳው ለምሳሌ አሁን ቲክቶክ ላይ እኔን ሰው ያቀኛል አይደለ? ያቆኛል፣ ቢያንስ በግማሹ ያቆኛል። አንድ እህታችን መጣችና ደግሞ ለምሳሌ 3000 follow ያላት አንቺ ጋር መጣችና ህመሟን ነገረችሽ። እኔ ጋር ደግሞ መጥቼ ህመሜን ነገርኩሽ። የማን ነው ተጽዕኖ የሚያሳድረው? ለስድብም ሆነ ለክፋትም ሆነ ራስሽ መልሽ እስኪ።
የ famous ዋ።
አዎ አይደለ? ለምሳሌ ተጽዕኖ የሚያሳድረው እኔ ላይ ነው የሚሆነው። ለምሳሌ እኮ ልንገርሽ፣ አሁን የእሷ ለምሳሌ እቺ ሴት መታ 3000 2000 follow ያላት ሰው ማትናገር ምንም ውስጥ የሌለችበት ሆናል። አንቺ ችግሯ ምን ስታዛዝን የኔ እናት የኔ እናት ብለው ነው የሚያልፉት። እኔ ግን ቤት መጥቼ ሀቢባ ለአንቺ ቤተሰቦቼ እንዲያደርጉኝ ምሳሌ የምሰጥሽ ብለሽ አንቺ ታዝኝኛለሽ፣ ትመክርኛለሽ፣ ታስረጅኛለሽ። ሰውስ አያስቀምጥሽም። አንቺ ቤተሰብሽን አሁን ጂጂን በጂጂ ምሳሌ ልስጥሽ። ጂጂና እኔ አንግባባም፣ አንዋድም፣ እንሰዳደባለን ጠዋትና ማታ ሁል ጊዜ። ከጂጂ እኔም ብሰድባት ሌሎቹም ቢሰድቧት ማንን ነው የሚያስታክኩት? ልጇን ነው የምናስታክከው። አንቺ ልጅሽን
ቢያስታክኩ ጂጂ
መሰበር እኮ አይደለም ሰው አንቺ ወይኔ ሰው ምላስ ሀቢባ ሰው ነኝ እኔ በግልጽ ልንገርሽ ይሰማኛል። አንቺ ጠንካራ ብትሆኚ እኔ ይሰማኛል። ለምሳሌ አሁን ሁል ጊዜ አንቺ ለልጅሽ ክብር የሌለሽ፣ ልጅሽን ቀቅለሽ የበላሽ፣ ለልጅሽ ልጅሽ በአንቺ ምክንያት አንድ አንገቷን ደፋ ምንም እኮ አይመጡም፣ ግን ምንድነው ተጽዕኖ ያድርብሻል ውስጥሽ ላይ ነው እንዴ ማታ አንቺ ማታ እያየን ያለው።
ቆይ ምን ሆነች እሷ? ከፈቀድሽ ነው የኔ ማር። እሺ አንድ ነገር ልንገርሽ፣ የኔን ቪዲዮዎች ሂጂና comment ላይ እያንዳንዱን comment እስቲ። በጣም ነው በመልኬ፣ በቁመቴ፣ በቤተሰቤ፣ በሃይማኖቴ፣ የኔና የባለቤቴ ሃይማኖት የተለያየ ስለሆነ የስድብ ናዳ ነው ያለው። ይሄ ዓለምን መቆጣጠር አልችልም። መቆጣጠር የምችለው ማንን ነው? ራሴን። ራሴን መጠየቅ። ውስጥሽ ሌባ ሌባ ከሆንሽ የሆነ ሰው ሌባ ሲል ይነዝርሻል፣ ያምሻል። ካልሆንሽ ያልሆንሽውን ነገር ሰዎች ሲሉሽ አያምሽም። Because ስምሽ ቤታ ነው። ሀቢባ ተብለሽ ስትጠሪ አትዞሪም። ገብቶሻል? መቆጣጠር ያለብሽ ራስሽን እንጂ ዓለምን ማንም መቆጣጠር አይችልም። ዓለምን comment ን አትቆጣጠሪም። Comment ኡን እስከከፈትኩት ድረስ ማንም ሰው የፈለገውን comment የመስጠት ሙሉ መብት አለው። እኔስ ምን መብት አለኝ? ያንን comment አለማንበብ፣ ያንን comment ወደ ጭንቅላቴ አለማስገባት፣ እዚህ ጋር ማጠር፣ protection ማድረግ፣ ነጥሮ እንዲመለስ፣ ወደዚህ እንዳይገባ፣ ይሄንን እንዳያቆሽሽ፣ ይሄ እንዳይረበሽ፣ እዚህ ጋር strong protection።
ባለፈው ለምን ደበረሽ ሀቢባ? ባለፈው ለምሳሌ ካመጣ ነው ወሬውን እንግዲህ ካመጣ ነው፣ ባለፈው ከሆነች ልጅ ጋር ስትታይ በልጄ ስትመጣ አልተሰማሽም? ሀቢባ ተሰማሽ አይደል? እንደ እናት ልጅሽ ነው ተሰማሽ።
አላስገባትም ነው ያልኩት እኮ፣ መልስ አልሰጠውም። ቤቴ ስትመጣ እቺን ባለጌ ቤቴ አላስገባም አልኩ። ይሄ ደግሞ መብቴ እንጂ አልተመላለስኩ፣ አልተሰዳደብኩ። ግን እቺን ባለጌ አስመሳይ ስላልሆንኩኝ አልተቀበልኳትም። ቤታዬ፣ አስመሳይ ስላልሆንኩኝ አልተቀበልኳትም። ለምን? ቪዲዮዋን ስላየው፣ live ዋን screen record ኢትዮ live record አድርጋው ፖስታው ስላየሁኝ፣ በልግናዋን ስላየሁኝ ቤቴ መታ አስገቢኝ ስትል እችን ባለጌ ቤቴ አላስገባም አልኩ። ለምን? አስመሳይ አይደለሁም። ከማንም ባለጌ ጋር ቤቴ አስገብቼ ስለማላወራ አላስገባትም አልኩኝ እንጂ ከማንም ጋር
ግን አልደበረሽም ነው የምልሽ። ውስጥሽ ልጅ ስለተነካ ደብሮሻል። Like የሆነ feel ታደርጊያለሽ እንደ ሰው። አንቺ ቆይ አሁን አንቺ ልጅሽን አምጥተሽ ያንን ያሳለፍሽውን አሁን በልጅሽ ያሳለፍሽው ነገር ለሌላው መማሪያ እንዲሆን ነው አይደለ?
ልጄ ሲወለድ አይሰማም ነበር። ያንን አምጥቼ live ላይም YouTube ላይም የተናገርኩት እኔ ነኝ። ለምን
ያንን ያረግሽው ለምንድን ነው? ያንን ሰው እንዲማርበት ነዋ። ተለውጧል፣ ይሄ ማድረግ ትችላላችሁ፣ በእናትነት እንደዚህ ስታደርጉ ልጆቻችሁ ይለወጣል፣ አትሳቀቁ። ምክር ነው የሰጠሽበት አይደል? ሰው እንዲማርበት እናቶች ነው። ሰዎች ግን በምን ተጠቀሙት? እሷ ግን በምን ተጠቀመችው? በመጥፎ ነገር አንቺን ለማሳቀቅ ወይም ደግሞ ልጅ
ስለዚህ እኔ መጥፎ ሰዎች አይሰብሩኝም። መጥፎ ስለሆነች፣ ባለጌ ስለሆነች ነገ የምትወልደውን ሳታውቅ ሀቢባ የማይሰማ ልጅ ወልዳ ነበር። So what? የማያይ ልጅም ልወልድ እችላለሁ። በበሽታ ወይም በሽታ ማለት በህመም ከፈጣሪ በሚሰጥ ነገር ሊያሸማቅቁ የሚፈልጉ ሰዎችን ወጥተን መጋፈጥ። እኔ ቤት ሮብ ሮብ ፕሮግራም አለ ለ special need ልጆች። እኔ special need ልጅ የለኝም፣ ግን ለ special need ልጆች ድምፅ ሆናለሁ። ብዙ እናቶች ኢትዮጵያ ውስጥ እየተሰቃዩ ስለሆነ ወጥተው አደባባይ face እንዲያደርጉት። እኔ በመደበቅ አላምንም። ተደበቁ አልልም፣ አትውጡ አትናገሩ አልልም። ችግራችሁን ተናገሩ።
አሁን እኮ ያልገባሽ አንቺ ግን ደብሩ አሁን እኮ ስሜት ነው እኛ የምናወራው እንጂ
More strong አደረገኝ። አንድ ሰው ብቻ ነው በጣም ብዙ ሰው እንዲመጣ
የሆነ ነገር ግን ምንም ውስጥሽ ምንም አልተሰማውም እንደዛ አለችኝ ብለሽ ስትናገር?
በፍጹም አናዳኛለች እኮ አልኩሽ እኮ ብልግናዋ፣ ግን እኔን ምንም አልተሰማኝም።
አልኩሽ እኮ። አሁን ደግሞ እኔ ደግሞ የምልሽ እንድትረጅኝ እንደኛ አሁን social media እንደኛ ተጠቃሚ ሆነሽ መጥቼ አሁን እኔ ማን ሰው ያዝንልኛል ብዬ አይደለም መጥቼ የምነግርሽ፣ ስሜቴንና እርዳታ ፍለጋ ነው። ግን እኔ አሁን ለምሳሌ ሀቢባ ገና ያችን profile ኤ ላይ ስላደረግኩኝና ተሰምቶኝ ስለለጠፍኩ ነው። አቡ ምን ብለው ነው የጻፉትኝ? ምን ብለው ነው የጻፉትኝ? ያንን ያችን ነገር የተናገሩትኝ ማለት ነው። ቤታ ገንዘብ ልትለቅም GoFundMe ልታሰባስብ መጣች። አስቢ፣ ይሄን ያህል ደረጃ የሚሄዱ ሰዎች ናቸው። So ለእነዚህ
ይቅርታ፣ notification WhatsApp ገብቶልኝ ቤታ ምን ሆነች?
No፣ ባለፈው የሆነ ነገር post ኩ አይደል? ስ post እኔ ስለተሰማኝ
ጥቁር አደረግሽ profile ሽን እና አስጨነቅሽን። መተው ልጆች
ራሴ አዳምጪ፣ ራሴ እኮ አዳምጪ ሀቡ፣ ራሴ ስለተሰማኝ ነው ያንን ነገር ያደረግኩትኝ አይደል? Like ተሰምቶኝ ነው አይደል ያን ያደረኩት። ሰው ግን ምን ወሰደው? ሞታለች ብሎ ይፖስታል። በዚህ በኩል ደግሞ stage ገንዘብ ፍለጋ ነው። እኔ ገንዘብ እርዱኝ አላልኩኝ። GoFundMe በህይወት ይጠይቃኝ ይላሉ። እየፖሰቱ እኮ ነበር። Even እነምታውቂያቸው እነ እየዱ አብረው እኮ ቤታቸውን ከፍተው ገንዘብ ልትመጣ ነው ልትጠይቅ ነው እንዳሰጧት እያሉ ሲናገሩ ነበር። ያ ይሰማል። ይህ ማን ነው? አባቷ ቀ ሆዱ ቁዝሩ ሆዱ ቁዝሩ
እማዬ ትሙት አላውቀውም። እኔ ጌዲዮን የሚባል ሰው እማዬ ትሙት አላውቀውም።
ሆናል የሚያልኩሽኝ ሀቢባ አዳምጪኝ። እንትና ስሙንማ እዮዳ እዮዳባ ልትለምን ነው እያሉ እየተናገር ያን ያህል ደረጃ ሰው ሲነግር ሰው ነኝ ይሰማኛል። አሀ ለዚህ ማህበረሰብ አሁን መጥቼ ችግሬን እንኳን ብነግረው ይቀልድብኛል። ለምን social media ላይ ተጠቃሚ ስለሆንኩ ነው። አንድ ሴት ግን መታ ችግሯን ብትነግርሽ ትረጃታለሽ። አሁን አንቺ የመጨረሻ የምትነግሪኝ ነገር ሰው ሁሉ ያለውን ሆድ ውስጥ ያለውን ሁሉ ሚስጥር ወይም ደግሞ የሚሰማውን አሳልፎ ለ social media መናገር አለበት ብለሽ ታምኛለሽ?
100%, 100%። አንቺ አሁን ማን ነው እዮዳብ ነው ያልሽኝ? እዮዳብ እንዲህ አለ፣ so what አለ። ከዛስ ምን መጣ ያንቺ ህይወት ላይ? አንቺ ዓለምን መቆጣጠራችን ማንም ሰው ስለ ቤታ የፈለገውን ማለት ይችላል። አንቺ ግን አለመስማት፣ አንቺ አለመቀበል
መኖር አለበት አቡዬ፣ የራስሽ ነገር መኖር አለበት። ሰው የሚሰማው
ሰዎችን የምታስረጂ ከሆነ በህይወት ይኸውልሽ፣ no guys፣ እኔ ብር ፈልጌ አይደለም፣ እኔ ሀዘን ላይ ነበር። No guys፣ እንደዚህ ብትይ ትደክሚያለሽ። ማንንም ማስረዳት አይጠበቅብሽ። በቃ አንቺ የምትፈልጊውን ታውቂያለሽ፣ አንቺ የምታደርጊውን ታውቂያለሽ። ለማንም ሰው ራስ
ለምን personal የሆነ ነገር ለምን ነው private የሆነ personal የሆኑ ነገሮች ለሰው አይነገርም የሚባለው ለምንድን ነው? ሁሉ ወጥቼ ዝርቡጥ
ያለፈ ታሪክ ለሰዎች መማሪያ ነው። ያለፈ ታሪክ የወደፊት
በሷ ምን አለ አሁን የሚሆን ነገር አሁን የሚሆን ነገር አሁን የሚሆን ነገር
ፕላንማ እንዴት ለሰው ይነገራል?
ፕላን ሌላ ነው። ፕላንሽ ሌላ ነው። ስለ future ሽ እኮ አይደለም። አሁን እዚህ ጋር ለምሳሌ ዛሬ ባሌ ከደበደበኝ፣ ዛሬ ማታ ባሌ ደብድቦኛል እና ደስተኛ አይደለሁም መጥቼ ብነግርሽም ምንድን እኔ በዛ አላምንም። አብዩ
መተሽ ብትነግሪኝ እኔ ፖሊስ እጠራልሻለሁ። አንቺ ፖሊስ መጥራት ካልቻልሽ የመደብደብ መብት ስለሌለው፣ እጁን የመሰንዘር መብት ስለሌለው መተሽ ባልሽ እንደደበደበሽ ስትነግሪኝ ቀጥታ ፖሊስ እጠራልሻለሁ። አንቺ መጥራት የማታውቂ ከሆነ ፖሊስ መጥራት እንዳለብሽ እነግርሻለሁ። ጎረቤቴ ከሆንሽ ደግሞ ሳትነግሪኝ ጩኸትሽን ሰምቼ ፖሊስ እጠራበታለሁ። ምክንያቱም ማንም ወንድ ሴትን ልጅ መምታት መብት የለውም፣ አይችልም።
ሀቢባማ እንትን መሆን ያለባት የህግ አማካሪ ምናምን ነው። እኔ ሀቢባ እኔ ለዚህ ማህበረሰብ እግዚአብሔር ምስክሬ ነው። ቢቸግረኝ ነው የምልሽ፣ ቢርበኝ ከነ ኩራቴ እሞታለሁ እንጂ እኔ ለሀበሻ መጥቼ ችግሬን አልነግርም። ለምን መሰለሽ?
ከነ ኩራቴ መሞትን አልመርጥም። እኔ ችግሬን ተናግሬ መፍትሄ እንዲመጣልኝ ደስተኛ ሆኜ መኖር ነው የምፈልገው። መታፈን አልፈልግም። ምንም አይነት ችግር ሲመጣ አማክራለሁ።
በአንድ ነገር አምናለሁ። ስላለፍሽው በዚህ በጣም ነው የምቀበልሽ። ስላለፍሽው ታሪክ መናገር በትክክል ትክክልሽ። ለምሳሌ አሁን የድሮ የሚደበድበኝ ምናምን አይነት ባል ከዚህ በፊት እኮ እኔ ተናግሬያለሁ። የድሮ የሚደበድበኝ ባል ካለ፣ boyfriend ካለኝ፣ ቤተሰቦቼ ገንዘቤን በልተው ከሆነ ከዚህ በፊት እኮ ሀቢባ እንዲ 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 እኮ ተደርጌያለሁ፣ ግን ያን ነገር አልፌበታለሁ፣ ትምህርት ይሆናል። ዛሬ
የምናወራው እኛ
አይደለም። አሁን ለምሳሌ ዛሬ ባል የሚደበድበኝ አይነት ሰው ከሆነ ዛሬ መጥቼ
የተደበደብሽ የመኖር ፕላን ካለሽ አትናገሪም። ለምን? እንዳይከሽፍብሽ።
በራሴ ወጣዋለሁ ነው እኮ የምልሽ። አደባባይ ከምወጣ
ቆይ ቆይ ቤታ፣ ዛሬ
ከቤት ጎረቤት ነው
ብለው ነገ አብሬው ለመቀጠል እየተደበደብኩ የመቀጠል ፕላን ስላለኝ የወደፊት ህይወቴ ነው። በቃ እየተቀጠቀጥኩ ልኖር ነው። ስለዚህ አልናገርም። አፌን ዘግቼ
ህግ አለ። ጓዜን ጨርቄን ጠቅልዬ መውጣት እችላለሁ። በር ላይ እኮ
መጥቼ እናገራለሁ። ሌላዋም ሴት ባሏ ሲደበድባት ፖሊስ መጥራት እንዳለባት እንድታቅ፣ ብዙ ማታቅ ሴት ስላለች እኔ ትናንትና ማታ ባሌ ደበደበኝ፣ ፖሊስ ጠራውበት፣ መጣ፣ ወሰዱት፣ ታሰረ ብዬ መጥቼ ሚዲያ ላይ ሳወራ ሌላዋ ሴት አሀ እኔ እስከ ዛሬ ድረስ መብቴን ባለማወቄ ነው ለካ ፖሊስን መጥራት እችላለሁ ሲመታኝ። Okay ጫፌን ነካኝ ከዚህ በኋላ አሳይካለሁ ትልና ጫፏን ሲነካት ፖሊስ ጋር ትደውላለች። ስለዚህ አንድ እህቴን አዳንኩ ማለት ነው። መጥቼ እኔ እዛ ጋር የሰራሁትን ነገር ስናገር አንድ እህቴን አዳንኩ ማለት ነው። ገብቶሻል? ቲክቶክን እንደ ጠቃሚ ነገር ስንጠቀመው
ቤተሰብሽ አሁን ለምሳሌ ከቲክቶክ ሰው ቤተሰብ ከቤተሰብሽ ቲክቶክ ሰው ይቀርበኛል ብለሽ ታስቢያለሽ?
አንደኛማ family ነው። Family first። ወይ yes my love፣ ቆይ አንዴ።
No, no, no guys አዳምጡኝ። አሁን ለምሳሌ ቤተሰብ አለ አይደለ? ቆይ ልጇ መጣ ሰማ። ቤተሰብ አለ አይደል? እኔ የፈለገ ነገር ቢሆን ሀቢባ ከቲክቶክ ሰው ቤተሰብ ይቀርበኛል ብዬ ነው የማምነው። ቢበድለኝ የፈለገ ነገር ቢሆን ነው። እንዲያውም አንቺ እኔ ጋር መታከም አለብሽ ሀቢባ።
ይመችሽ። ለማንኛውም ታካሚዎች እየጠበቁኝ ነው። ቤታዬ በጣም እናመሰግናለን።
እኔ ጋር መታከም አለባት። ስሚ ተይ ተይ ተይ፣ በሕክምናዋ መጣሽ ይሉብኛል። በቃ እሺ።
ቀልድ አይደለም፣ seriously ነው። በጣም ብዙ በቤተሰብ በባል እህቶቼን አድኛለሁ አድኛለሁ። መቼም ችግርተኞች እህቶቼን፣ ችግር ላይ ያሉ እህቶቼን ከማዳመጥ፣ ሲያለቅሱ አይዟችሁ ከማለት ማንም ምንም ቢል አላቆመም። ማንም አያስቆመኝም። ማንም ቢያላግጥ ማንም ምንም ቢል አያስቆመኝም። የእህቶቼን ችግር ማንም mood ቢይዝበት፣ ችግራቸውን መጥተው ሲያወሩ እንደ ቀልድ ቢሳቅበት፣ ማንም እንትን ቢልበት እኔ እህቶቼን ከማዳመጥ፣ እህቶቼን ከመርዳት ማንም አያስቆመኝም። በህይወት እስካለሁ ቲክቶክ ቢዘጋ ዩቱብ አለ፣ ፌስቡክ አለ፣ ኢንስትግራም አለ። ሁሌም አብረን ችግሮቻችንን እየፈታን ወደፊት እንሄዳለን።
እሺ በቃ ያው እንግዲህ በሀሳብ ልዩነት ምንድን ነው በሀሳብ ልዩነት
ቤታዬ ለመስማማት ግዴታ አንድ አይነት ሀሳብ መያዝ የለበትም። ከነ ልዩነታችን ከነ ሀሳብ ልዩነት መከባበርና አብሮ መቀጠል ይቻላል።
እሺ በቃ እንግዲህ በቃ ወደ ልጆችሽ ሂጂ።
Welcome back to TikTok ብለናል። ከረፍት በኋላ ስንት ቀን አርፈሽ መጣሽ?
አቡዬ እመጣለሁ ቤትሽ። እሺ ቻው። እሺማ።
ይመችሽ። እሺ። Let's go አቡዬ፣ በጣም ችግር ላይ ነኝ። እሺ ነጊቢ። ቆይ አንዴ፣ አንድ እህቴ በጣም ችግር ላይ ነኝ እያለች ነው። ስቤያታለሁ። ግን የምገርብላችሁ አለ። ቆይ አንዴ የእሷን ችግር እናዳምጣትና ከዛ ወደሚቀጥለው እንሄዳለን። ወደ ገረበው እንሄዳለን። ሰላም።
አቡዬ፣ እንዴት ነሽ? ኧረ ወንድ ነኝ።
ይቅርታ፣ ወይን እሸት የሚል መስሎኝ ሴት መስሎኝ ነው። ይቅርታ፣ ብዙ ጊዜ ከሴቶች ጋር ስለምውል አንቺ እያልኩ ነው የማወራው። እንኳን ደህና መጣህ ወንድሜ።